በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ሙሐዘ ፍስሐ የደስታ መፍሰሻ የተባለች ምልዕተ ጸጋ ምልዕተ ክብር የሆነች የወላዲተ አምላክ የቅድስት ድንግል ማርያም የቃል ኪዳን ልጆች፣ በተለያየ ስፍራ ሆናችሁ ይህን የእግዚአብሔርን ግሩም ምክር የምትሰሙ ወዳጆቼ ክርስቲያኖች፣ ምሕረቱ ለዘለዓለም በሆነ በአባቶቻችን አምላክ በልዑል እግዚአብሔር ሰላም እንደምን ዋላችሁ? እንደምን አመሻችሁ? ምስጋና የባሕርይው ምስጋና ገንዘቡ የሚሆን አምላካችን እግዚአብሔር በደላችንን ሳይቆጥር በዕድሜያችን ላይ ይህን ዕለት ጨምሮ ለታላቁ ለጾመ ኢየሱስ ስላደረሰን ክብርና ምስጋና ለጌትነቱ ይሁን። እግዚአብሔር በዚህ ሱባኤ ለሁላችን ረድኤት ይስጠን። ይህ ሱባኤ ሁላችን በረከት የምናገኝበት፣ ከእግዚአብሔር ጋር የምንታረቅበት፣ ሰላምና እረፍት የምናገኝበት ሱባኤ እንዲሆንልን የልዑል እግዚአብሔር መልካም ፈቃድ ይሁን። ታስታውሱ እንደሆን ቅድም ከ2 ሰዓት ወይም ከ3 ሰዓት በፊት ታላቁን ሱባኤ ጾመ ኢየሱስን ወይም ደግሞ አብይ ጾምን በተመለከተ ጥቂት የእግዚአብሔርን ቃል በቀጥታ ስርጭት ስንነጋገር ነበር። ነገር ግን በኢንተርኔቱ የኔትወርክ ችግር መልእክቱን በደንብ መስማት እንዳልቻላችሁ የተለያያችሁ ሰዎች በዚሁ በ Messenger inbox ታደርጉኝ ቆይታችኋል። እንግዲህ አሁን የዚህኑ መልእክት ጥቅል ሀሳብ ደግሜ ባጭሩ ልነግራችሁ እወዳለሁኝ። የአባቶቻችን አምላክ እግዚአብሔር በነገር ሁሉ ከእኛ ጋር ይሁን። በትምህርታችን መጀመሪያ ላይ ያነሳነው የመጽሐፍ ቅዱስ ክፍል ታላቁ ነቢይ የእግዚአብሔር ባሪያ ዕዝራ የተናገረውን ቃል ነው ያነሳነው። በዚህ በመጽሐፈ ዕዝራ ምዕራፍ 8 ቁጥር 23 ላይ በአምላካችን ፊት ራሳችንን እናዋርድ ዘንድ በጾምን ጊዜ እርሱ ተለመነን የሚል ቃል ለትምህርታችን መነሻ አድርገናል። ሁላችሁም መጽሐፍ ቅዱሳችሁ ላይ እንደምታውቁት ይህ መጽሐፈ ዕዝራ የሚለው የመጽሐፍ ቅዱስ ክፍል በሁለተኛ ዜና መዋዕል እና በመጽሐፈ ነህምያ መካከል ያለ መጽሐፍ ነው። ይህ ታላቅ ነቢይ የነበረው ከ538 ቅድመ ልደተ ክርስቶስ በፊት ነው። ዕዝራ የተነሳበትን ዘመን የቤተ ክርስቲያን ሊቃውንት ሲናገሩ እስራኤላውያን የሰባው ዘመን መከራቸው ከተፈጸመ በኋላ ታላቁ ነቢይ ኤርምያስ በትንቢተ ኤርምያስ ምዕራፍ 29 ቁጥር 11 ላይ የሰባው ዘመን መከራ በተፈጸመ ጊዜ እጎበኛችኋለሁ ብሎ እግዚአብሔር ለእስራኤል የሰጠው የተስፋ ቃል በተፈጸመ ጊዜ ለእስራኤል ሚጠት ሲሆንላቸው ወይም መመለስ ሲሆንላቸው፣ ከምርኮ ወደ ሀገራቸው ሲወጡ፣ የፈረሰውን የእግዚአብሔርን መቅደስ ሊሰሩ ሲነሱ ሕዝቡን ይመራ የነበረው፣ ለእግዚአብሔርም ቤት ይሆን ዘንድ ለካህናቱ ብዙ ብርና ወርቅ የሰጠው ታላቁ የእግዚአብሔር ሰው ዕዝራ ነው። ዕዝራ እንግዲህ በምርኮ ሳሉ እግዚአብሔር እንዳይተዋቸው፣ ሞታቸው መቃብራቸው በባዕድ ምድር እንዳይሆን፣ በጠላቶቻቸው መንደር እንዳይሆን እንዲህ የሚል አዋጅ እንዳወጀ ይናገራል። እግዚአብሔር ይጎበኘን ዘንድ ወደ ትውልድ መንደራችን የሚመልሰን ዘንድ ጾም አወጅኩ ካለ በኋላ እኛም በጾማችን ጊዜ ራሳችንን በአምላካችን ፊት ባዋረድን ጊዜ እርሱ እግዚአብሔር መለሰልን ወይም ተመለከተን፣ ራራልን በማለት ይናገራል። እና ወዳጆቼ፣ ሰዎች በሚያደርጉት ሱባኤ፣ በሚያደርጉት ልመና የእግዚአብሔር ረድኤት ለነሱ ይደረግላቸዋል። የእግዚአብሔር ቸርነት ለነሱ ይሆንላቸዋል። እግዚአብሔር የሕዝቡን ሁሉ ጩኸት ይቅር የሚለው፣ ቁጣውንም የሚመልሰው፣ ምሕረትም የሚያደርገው ሰዎች በእግዚአብሔር ፊት ራሳቸውን ሲያዋርዱ ነው። ለዚህ ነው ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 5 ላይ በጊዜ ሁሉ ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ ያለው። ስለዚህ ሰዎች በእንባ፣ በለቅሶ፣ በጾም፣ በዋይታ ራሳቸውን በእግዚአብሔር ፊት ባዋረዱ ጊዜ ለእነርሱ ምሕረት ይሆናል። በነነዌ ሰዎችም ታሪክ ውስጥ የምናየው ይሄንን ነው። በሌሎችም ቅዱሳት መጻሕፍት ውስጥ ሰዎች በልቅሶ፣ በጾም ራሳቸውን በእግዚአብሔር ፊት ሲያዋርዱ የእግዚአብሔር ምሕረት ለእነሱ ሲደረግ ተመልክተናል። በነቢዩ በኢዩኤልም ዘመን ይሄው ነው የሆነው። በዚህ ክፍል ላይ እዝራ ሕዝቡ ሁሉ ከባርነት ቤት እንደተመለሰ እንደተናገረው ሁሉ፣ ወዳጆቼ፣ በመላው ዓለም ያላችሁ ክርስቲያኖች፣ በስደት ያላችሁ፣ ደስ በማይል ሁኔታ እየኖራችሁ ያላችሁ፣ እየኖርን ያለን፣ የትውልድ ቀያችንን የምንናፍቅ፣ ነገር ግን እጃችን ባዶ ስለሆን፣ ነገር ስላልተሳካልን፣ የስደት ዘመናችንም የገፋ መስሎ ታይቶን ተስፋ የቆረጥን፣ እግዚአብሔር ሁላችንን ከብዙ በረከት ጋር ወደ ሀገራችን ይመልሰናል። ከብዙ በረከት ጋር ወደ መጣንባት ምድር ይመልሰናልና በተለያየ ዓለም ያላችሁ ስደት መከራ የሆነባችሁ ወዳጆቼ እግዚአብሔር ወደ እረፍት እንዲመልሰን፣ ወደ ተመጣንባትም ምድር እግዚአብሔር በሰላም እንዲያገባን ፈቃዱ ይሁን። ከዚህም ሁሉ ይልቅ የሚበልጠው በኃጢአት ከእግዚአብሔር ተሰደን ያለን፣ በኃጢአትና በመተላለፍ ከእግዚአብሔር ርቀን ያለን ወደ እግዚአብሔር እቅፍ እንድንመለስ፣ ወደ እግዚአብሔር ቤት እንድንመለስ በዚህ ሱባኤ፣ በዚህ የጾም ወቅት የምናደርገው ልቅሶና ምህላ በእግዚአብሔር ዘንድ እንዲሰማ የእግዚአብሔር ፈቃድ ይሁን። ጾም ማለት በአጭሩ መከልከል ማለት ነው። መከልከል ማለት ነው። ፈቃደ ስጋን ለፈቃደ ነፍስ ማስገዛት፣ ስጋን ማሸነፍ፣ ስጋን መጎሰም፣ ከሚበላና ከሚጠጣ ነገር መከልከል ብቻ ሳይሆን ከኃጢአትና ከበደልም ከርኩሰትና ከክፉ ከሆኑ ነገርም መከልከል ማለት ነው ጾም። ጾም በብሉይ ኪዳን ዘመን ብዙ ሰዎች ከእግዚአብሔር በረከት ሲያገኙበት፣ በሱባኤ ብዙ ሰዎች ለጥያቄያቸው መልስ ሲያገኙ እንደነበር በብሉይ ኪዳን ዘመን በብዙ ስፍራ ተጽፏል። በአዲስ ኪዳንም እንደዚሁ ሙሴ ወደ እግዚአብሔር ተራራ ወጥቶ በእግዚአብሔር ፊት ራሱን ባዋረደ ጊዜ እግዚአብሔር ለሙሴ እስራኤልን የሚመራበትን ሕግ የሰጠው ከጾሙና ከጸሎቱ የተነሳ ነው። ልክ እንደዚሁ ሁሉ ታላቁ የእግዚአብሔር ሰው ኤልያስ ወደ ብሔረ ሕያዋን የተነጠቀው በጸሎት ከቆየ በኋላ ለ40 ቀን ያክል ተወስኖ ከእህልና ከውሃ ተከልክሎ ራሱን በእግዚአብሔር ፊት ሲያዋርድ እግዚአብሔር ወደ ከበረው ስፍራ እንደወሰደው ይናገራል። ስለዚህ ወዳጆቼም የምንሻው እንዲሆንልን ወደ ከበረውም ስፍራ እግዚአብሔር ወደ እረፍታችን ወደምንናፍቃት ወደ መንግስቱ እንዲያገባን በእግዚአብሔር ፊት ያለ ነቀፋ ያለ ነውር በጾምና በጸሎት በስግደትና በምጽዋት በሌሎም በጎ ስራዎች እግዚአብሔርን እያከበርን እንድንኖር እግዚአብሔር ሁላችንን ይርዳን። እነ ዳንኤልም በጾም ብዙ በረከት እንዳገኙ በቅዱሳት መጻሕፍት ተጽፏል። በአዲስ ኪዳን ቅዱስ ጳውሎስ የወንጌል አገልግሎቱን እንዲሁ ከተናጋሪነት ቃልን ከማስተማር ባለፈ በብዙ መንፈሳዊ ነገር መደገፍ እንደሚገባው ሲናገር እዚህ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 27 ላይ እኔ ደግሞ ለሰዎች ሰብኬ ወይም አስተምሬ ለራሴ የተጣልኩ እንዳልሆን ዕለት ዕለት ሥጋዬን እጎስማለሁ። እጎስማለሁ ማለት ምን ማለት ነው? ምን ማለት ነው? ጎስማለሁ ማለት አስገዛዋለሁ፣ ስጋዬን አሸንፈዋለሁ። ፈቃደ ስጋዬ በፈቃደ ነፍሴ ላይ እንዳይሰለጥን፣ ኃጢአት እንዳይገዛኝ፣ ተናጋሪ ብቻ ሆኜ እንዳልቀር ራሴን እገዛለሁ። ሰው ራሱን የሚገዛው የሚጎስመው በጾም ነው። የሚጎስመው በስግደት ነው። የሚጎስመው በጸሎት ነው። ስለዚህ በጾምና በጸሎት በስግደት ራሳችንን እንድንጎስም በዚህ በዘመነ ሐዲስም የተጻፈ የእግዚአብሔር ሕግ ነው ጾም፣ የእግዚአብሔር ስርዓት ነው ጾም። አሁንም ቅዱስ ጳውሎስ በዚሁ ክፍል ምዕራፍ 9 ቁጥር 25 ላይ በሩጫ ሜዳ የሚሮጡ ሁሉ ሰውነታቸውን እንደሚገዙ ሁሉ እንደዚሁ እኛም ራሳችንን በነገር ሁሉ እንግዛ ይላል።
ሰው በነገር ሁሉ ራሱን ሊገዛ ይገባል። ሯጭ ከልክ በላይ ሰውነቱ ከወፈረ በሩጫው ሜዳ ላይ ስኬት አይሆንለትም። ተወዳዳሪዎቹን መቅደም አይችልም። የተዘጋጀለትንም ሽልማት መውሰድ አይችልም። ልክ እንደዚህ ሁሉ ኃጢአት የምናበዛ፣ ሸክም የምናበዛ፣ መተላለፍ የምናበዛ ሰዎች ራሳችንን ልንገዛው ይገባል። በጾም ልንገዛው፣ በስግደት ልንገዛው፣ በጸሎት ልንገዛው ይገባል እና እንደዚህ እንድናደርግ እግዚአብሔር ሁላችንን ይርዳን፣ ሁላችንን ያግዘን። ስለዚህ ጾም ማለት መከልከል ማለት ነው። ራስን መግዛት ማለት ነው። ፈቃደ ስጋን ለፈቃደ ነፍስ ማስገዛት ማለት ነው። ጾም በሶስት ይከፈላል። አንደኛው የአዋጅ ጾም ነው። ኦርቶዶክሳዊት ተዋሕዶ ቤተክርስቲያን በዓመት ውስጥ ሰባት አጽዋማትን በአዋጅ ምእመናን እንዲጾሙ ደንግጋለች። ይህን ስርዓት ሰርታለች። እነኚህ አጽዋማት በኢትዮጵያ ቤተክርስቲያን የአዋጅ ጾም ተብለው ይጠቀሳሉ። አብይ ጾም፣ ጾመ ሐዋርያት፣ ጾመ ፍልሰታ፣ ጾመ ነቢያት፣ ጾመ ድህነት፣ ጾመ ገሃድ፣ ጾመ ነነዌ እያልን የምንጠራቸው እነኚህ አጽዋማት የአዋጅ ጾም ይባላል። ሁለተኛው ጾም የፈቃድ ጾም ነው። የፈቃድ ጾም ማንም ሰው በግሉ ነው መጾም የሚችለው። በግሉ በደለኝነት በተሰማው ጊዜ፣ ኃጢአተኝነት በተሰማው ጊዜ፣ ስጋው እንደበረታበት ባሰበ ጊዜ ለስጋው ልጓም ሊያበጅለት የፈቃዱን ጾም ይጾማል። ይሄን የሚጾሙ ሰዎች ለሰው አያወሩም፣ ለባልንጀሮቻቸውም አይናገሩም። ሶስተኛው በምክረ ካህን የሚደረግ የቀኖና ወይም የንስሐ ጾም ነው። ወደ ካህኑ ሄዶ ከካህኑ ምክር ወስዶ ኃጢአቱን በካህኑ ፊት ተናዞ የሚያደርገው ይሄ መቀጮ ጾም ወይም የቀኖና ጾም ሶስተኛው ነው። ይሄ ጾም የንስሐ ጾም ይባላል። እንግዲህ ይሄንን ያክል የጾምን አከፋፈል ካየን አሁን በዚህ ወቅት የምንጾመው ከሰባቱ አጽዋማት አንዱን ጾመ ኢየሱስ ወይም ደግሞ አብይ ጾም የተባለው ነው። አብይ ጾም መባሉ አብይ እግዚአብሔር፣ ታላቁ እግዚአብሔር፣ ታላቁ አባት አምላክ መድኃኒት የሆነውም ጌታ ኢየሱስ ክርስቶስ የጾመው ጾም ስለሆነ ነው። እርሱ ታላቁ ጌታ ጾሞታልና አብይ ጾም ተብሏል። ሁለተኛ ከአጽዋማቱ ሁሉ ይበልጣልና አብይ ጾም ተብሏል። ብዙ በረከት የሚገኝበት ጾም ነውና አብይ ጾም ተብሏል። ደግሞ ጾመ ኢየሱስ ይባላል። የሁላችን መድኃኒት የጾመው ጌታ የጾመው ጾም ነው። በማቴዎስ ወንጌል ምዕራፍ 4 ቁጥር 1 ላይ ከዮርዳኖስ ከወጣ በኋላ ወደ ገዳመ ቆሮንቶስ እንደሄደ በዚያም እንደጸለየ ተጽፎ እናነባለን። ሌላው ጾመ ሁዳዴ ይባላል። ሁዳድ ሰፊ እርሻ ማለት ነው። ከሰፊ እርሻ ብዙ በረከት እንደሚገኝ ከዚህ ከታላቁ ሰፊ በረከት ከሚገኝበት ጾም ምእመናን ብዙ በረከት ያተርፋሉ፣ ብዙ በረከት ያገኛሉ። እግዚአብሔር ጾሙን ለበረከት ያድርግልን። ጾሙን ለበረከት ያድርግልን። ስለዚህ ይሄ አብይ ጾም የመጀመሪያው ሳምንት ዘወረደ ይባላል። 8 ሳምንታት አሉት። ሳምንታቱ የራሳቸው የሆነ መዝሙር አላቸው። ሳምንታቱ የራሳቸው የሆነ መልእክት አላቸው። ከቅዱሳት መጻሕፍት የተለያዩ ይነበባሉ። ከዳዊት መዝሙር የተለያዩ ክፍሎች ይዘመራሉ። ዘወረደ፣ ቅድስት፣ ምኩራብ፣ መጻጉዕ፣ ደብረ ዘይት እያለ ስምንቱንም ሳምንታት ቤተክርስቲያን በራሱ የሆነ ልዩ የአምልኮ ስርዓት፣ በራሱ የሆነ ልዩ የሆነ ትምህርተ ወንጌል ይህንን ጾም በሚገባ ታሳልፋለች እና የመጀመሪያው እንግዲህ ሳምንት ዘወረደ ይባላል። አምላክ ከሰማያት መውረዱን የምትናገርበት ወቅት ነው። በዮሐንስ ወንጌል ምዕራፍ 3:12 ላይ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም በማለት ከሰማይ የወረደው ከእመቤታችን ከቅድስት ድንግል ማርያም የተወለደውን መድኃኒት የምትሰብክበት ዕለት ነው። በዚህ ዕለት የአምላክን በስጋ ማርያም መምጣት ነው የምታስተምረው። እዚህ ዮሐንስ ወንጌል ምዕራፍ 3 ቁጥር 14 ላይ ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ ክርስቶስ ለሰዎች ሁሉ ይሰቀል ዘንድ ይገባዋል ብሎ ዮሐንስ የተናገረው የሚነገርበት፣ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል የተባለበት፣ በእግዚአብሔር የተወደድንበት፣ እግዚአብሔርም የስጦታውን ዳርቻ የስጦታውን መጨረሻ ውድ ልጁን የሰጠበትን ነገር ቤተክርስቲያን የምታስብበት ዕለት ነው። ከሰማይ የወረደው እርሱ ነው፣ ወደ ሰማይ የወጣው እያለች ደግሞ የትንሣኤያችን በኩር የሆነው ክርስቶስ ወደ ሰማይ እንደገባ በአባቱም ቀኝ እንደተቀመጠ የምትመሰክርበት ወቅት ነው። በዚህ ወቅት የጾሙ ከፍተኛ ዝግጅት የሚደረግበት፣ በዚህ ጾም በብዙ ትህትና በብዙ ራስን መግዛት መጾም እንደሚገባ የምታስተምርበት፣ ከዳዊት መዝሙር ተቀነዩ ለእግዚአብሔር በፍርሃት ወተሐሰዩ ሎቱ በረዓድ እያለች ለእግዚአብሔር በፍርሃት ተገዙ፣ በትህትና በቅንነት ደስ እያላችሁ ለእግዚአብሔር ተገዙ እያለች ለእግዚአብሔር ስለመገዛት ለእግዚአብሔር ስለመታዘዝ ቤተክርስቲያን የምትመሰክርበት ሳምንት ይሄ ዘወረደ ይባላል። ስለዚህ ወዳጆቼ ይሄንን ጾም በማስተዋል እንድንጾመው እግዚአብሔር ይርዳን። በዓላማ እንድንጾመው፣ በአጀንዳ እንድንጾመው፣ ከሚበላው ነገር በመከልከል ብቻ አይደለም፣ ከሚጠጣው ነገር በመከልከል ብቻ አይደለም። ክፉ ከሆኑት ነገሮች ሁሉ ቅዱስ ያሬድ እንደተናገረው ዓይናችን ክፉን ሳይሰማ፣ ማነው ጆሮአችን ክፉን ሳይሰማ፣ ዓይናችን ወደ ክፉ ሳይመለከት፣ እጃችንም ለክፋት ሳይዘረጋ፣ በእውነት በተለይ አሁን በዚህ ወቅት በዚህ ማህበራዊ ድረገጽ ብዙ ባልንጀሮች የምንገፋፋበት፣ አንዱ የሌላውን መልካም ስም የሚያጎድፍበት፣ የምንለያይበት፣ የምንወነጃጀልበት ነውና ወዳጆቼ በዚህ ሱባኤ እንኳን በእውነት በትዕግስት ሆነን በእርጋታ ሆነን የቤተ ክርስቲያን አምላክ ቤተ ክርስቲያን ለደረሰባት ፈተና፣ ቤተ ክርስቲያን ለገባችበት ችግር መፍትሄ ያለውና አንተ የሲኦል ደጆች አይችሏትም ያልካትን ቤተ ክርስቲያንህን አስባት። ዮሐንስ አፈወርቅ የማቴዎስ ወንጌል ምዕራፍ 16 ቁጥር 18ን በተረጎመበት ድርሳኑ ዲያብሎስ ዝናሩን አራገፈ ቀስቱንም ጨረሰ፣ ቤተ ክርስቲያንን ግን አልጎዳትም እንዳለ እግዚአብሔር ሆይ በዚህ ኪዳንህ ቤተ ክርስቲያን እንድትጠብቃት ወዕቀባ ለቤተ ክርስቲያንከ ቅድስት እያለ ቅድስት ቤተ ክርስቲያንህን ጠብቃት እያለ ከክፉ ሁሉ እንዲጠብቃት፣ ከሐሰተኞች ትምህርት ከሐሰተኛ ትምህርት እንዲጠብቃት ስለ ቤተ ክርስቲያን ሰላም የምንጸልይበት በፍቅር የምንለምንበት ሱባኤ ያድርግልን። ስለ ሀገራችንም ስለ ኢትዮጵያ ስለደረሰባት መከራ፣ ስለገባባት ረሃብ፣ ስለገባባት ችግር እግዚአብሔር ኢትዮጵያን እንዲታደጋት፣ ተራራዎቿን እንዲባርክ፣ ወንዞቿን በውሃ እንዲሞላ፣ ኢትዮጵያውያን እጆቻቸውን ወደ አንተ የሚዘረጉ የቃል ኪዳን ሕዝብ ናቸውና ኢትዮጵያን አስባት እያልን ሱባኤ የምንገባበት ወቅት እግዚአብሔር ያድርግልን። እግዚአብሔር እንደዚያ ያድርግልን ወዳጆቼ። ዳዊት በዚህ በመዝሙር 73 ቁጥር 12 ላይ እንዲህ የሚል ቃል ተናግሯል። ወወሀብኮሙ ሲሳዮሙ ለሕዝበ ኢትዮጵያ፣ ለኢትዮጵያውያን የዕለት ምግባቸውን ሰጠሃቸው፣ ቸርነት አደረክላቸው ይላል። ኢትዮጵያም ጸሎቷ ሁልጊዜ ዳዊት እንዳለ ዓይነ ኩሉ ነፍስ ይሴፎ ኪያከ አንተ ትሁቦሙ ሲሳዮሙ በጊዜሁ እንዳለ ኢትዮጵያውያን ሁልጊዜ ጸሎታቸው የሁሉ ዓይን አንተን ተስፋ ያደርጋል የሚል ነውና ወዳጆች ዓይኖቻችንን ወደ እግዚአብሔር አንስተን ከሰማይ የወረደውን ከቅድስት ድንግል ማርያም የተወለደውን መድኃኒት አንተ ኢትዮጵያን አስባት፣ ስለ እናትህ ስለ ቅድስት ድንግል ማርያም ብለህ፣ ስለ ቅዱሳን ቃል ኪዳን ብለህ ቤተ ክርስቲያናችንን ከፈተና ሁሉ ጠብቃት እያልን በትህትና በፍቅር ይህንን ሱባኤ እንድንፈጽም እግዚአብሔር ይርዳን። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ሁሉ ረድኤት ሁላችንን ይጠብቀን። እግዚአብሔር ይባርካችሁ። ቅድም በተፈጠረው የኔትወርክ ችግር ምክንያት የቃሉን በረከት ያልተካፈላችሁ ሰዎች እባካችሁ ይህንን ቃል እንድትካፈሉት ሌሎችም እንድታደርሱት በእግዚአብሔር ምክርና ፍቅር ለምናችኋለሁኝ።
ሁላችሁም share እያደረጋችሁ ለባልንጀሮቻችሁ አካፍሏቸው። መልእክትና ጥያቄዎች ካላችሁ እንደተለመደው በዚሁ በ Messenger inbox አድርጉኝ። እኔም አቅሜ የፈቀደውን ሁሉ እመልሳለሁኝ። በየሳምንቱ ይሄንኑ የአብይ ጾም ሳምንታት እንዘረዝራለን። ቤተክርስቲያን የምታስተምረውን መልእክት እኔ የልዑል እግዚአብሔር ባሪያ በጥቂቱ ለእናንተ እናገራለሁኝ።